ሰላም ሰላም ሰላም፣ በመላው ዓለም የምትገኙ ኢትዮጵያውያን እንዴት እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ወደ ትግራይ የተላኩ ሸህና ቄሶች አሉ። በሚገርም ሁኔታ የሚያስገርም ነው፣ የሚደንቅ ነው። ጥዑም ቡና ሓዳሸ፣ ጥዑም ቡና ሃብኪ፣ ዕድመኪ ይርዘም፣ ከፍ በሊ፣ ኣየታትኪ ይሓድሽዎ ኩሉ መራሒ ንሃይማኖታት ኣባታት እትብታት ካብኦም ይሰውርኪ። ምሕረት ጓለይ፣ ጥዑም ቡና፣ ቡና ቡናኪ ጥዑም እዩ። ቡና እየጠጣሁ ነውና ምህረት ናት ያፈላችሁ፣ ዱዓ እያደረኩላት እና እነዚህ ሃይማኖት አባቶች ዝም ብያየኋችሁ፣ ትኩር ብያየኋችሁ ቪዲዮውንም ድምፃቸውንም ሲሰማ ነበርና አንዳንዶቹ መጅልሱን አፈናቅለው፣ ሙፍቲውን አፈናቅለው በአብይ አህመድ ድጋፍና ፍላጎት መንበር ላይ የመጡ ሼክ ናቸው። እሺ እሺ፣ ሼሁ አፈናቃይ መፈንቅለ መንግስት በመጅሊሱ ላይ ያደረጉ ናቸው። ተመልከቱ። ከዛ ደግሞ ወደ ቄሱ ዞር ብዬ ሳይ ሳዊሮስ ነው፣ በቤተ ክርስቲያኗ ላይ አመፅ ያደረገ። ከዛ የጠፉ በጎችን ይዤ ልመጣሁኝ ብሎ አብይ አህመድ፣ ተመልከት፣ አብይ አህመድ እጁን ይዞ ና ና ባለጌ ቄስ ና እስኪ ቤተ ክርስቲያን ልውሰድ ብሎ አምጾ ኦሮሚያ ክልል ቁጭ ያለውን ቄስ ጆሮውን አንጠልጥሎ አምጥቶ ይኸው የጠፉ በጎችን አምጥቻለሁ አባት ሆይ ይቅር በሏቸው ብሎ ይቅር ተብለው እንደገና አብይ አህመድ ውስጥ ለውስጥ በሰራው ሴራ የሆነ ጸሐፊ ነው አናዛዥ አድርገውት ሸሁ ላይ ስንሄድ ደግሞ አባታችን ሙፍቲ ሀጂ አልሙስጠፋ የሚባለው ሰውዬ ሴራ ሰርተውባቸው አብይ አህመድ አንድ ላይ ሰብስበው ይኸው የምትጣሉት ለላንድ ክሩዘር እንደሆነ ለቤት እንደሆነ ለህዝቡ አሳውቃለሁ። እናንተ ማፊያ ሼኮችና ቃልቻዎች፣ እኔ አላልኩም፣ ግን እናቴ ትሙት አብይ አህመድ ነው ያለው። ቪዲዮ አለኝ። እናንተ ማፊያዎች የምትጣሉት ለዲን ወይ ደግሞ ለህዝብ አይደለም። የምትጣሉት ለላንድ ክሩዘር እንደሆነ ለህዝቡ ልናገርባችሁ ብለው ኧረ አብይዋ ተወን፣ ይሄማ ይቅርብን፣ አስታርቀን ብለው ታርቀው ሙፍቲንም ገለል አድርገው ይህንን ጭላዳ ዝንጀሮ የመሰለ ሰውዬ አምጥተው ቁጭ። እሱ ብቻ አይደለም፣ ሳዊሮስ እንኳን ከዚሁ ሰውዬ ጋር አብረው መቀሌ መጥተው ነበር። የመቀሌን ህዝብ እንረዳለን፣ የትግራይን ህዝብ እንረዳለን ብለው ተፈናቃዮችን ጎብኝተን ሄድን ምናምን ብለው ከ5 ዓመት በኋላ ማለቴ ከ3 ዓመት በኋላ ተመልሰው ሲመጡ ያ ህዝብ እዛ ቦታ ላይ መኖሩን ሲያውቁ እንደው ሻሁ ምን ይላሉ? አቤት አቤት የኢትዮጵያ ሼክ፣ አቤት የኢትዮጵያ ቄስ። በተለይ ሸሁ አዝነናል። እንደዚህ ተፈናቃይ በጣም ያሳዝናሉ። ፍትህን መንግስትን እንደሄድን እንጠይቃለን። ወደ ቤታቸው ይመለሳሉ ብለህ አይደል የሄድከው ከመቀሌ? እሺ 3 ዓመት ሙሉ እነሱ 5 ዓመት እዛ ኬንዳ ላይ ነው ያሳለፉት። እዛ ሸራ ወጥረው ዝናብና ፀሐይ ሲፈራረቅባቸው ይሄን እንኳን መለወጥ ተመልሳችሁ ስትመጡ ይኸው ትግራይ እዛው ነች፣ እዛው ነች። ምክንያቱም እናንተ እውነት የእምነት ሰዎች ሳትሆኑ የአብይ አህመድ ገረዶች መሆናችሁን ሁሉም ኢትዮጵያዊ ማወቅ አለበት፣ ማወቅ አለበት። ደግሞ አብይ ነው የሾማችሁ። አብይ ሾሟችሁ ስለ አሁን ጦርነት ልታስቆሙ እናንተ የጦርነት ዝግጅት አለ። አብይ አህመድ እናንተን ለማዋረድ ነው የላከው። አብይ አህመድ ጦርነቱን ከመጀመር ወደኋላ አይልም። አገር ከማፍረስ ወደኋላ አይልም። እናቴ አብይ አህመድ ስማችሁን ባታበላሹ ጥሩ ነገር። ከዚህ በፊት እኮ መታችሁ ምንም የቀየራችሁት ነገር የለም።
የምስኪኑ የትግራይ ህዝብ እናንተን ተቀብሎ አንገታችሁ ላይ አበባ ማድረጉ ነው። እናንተ እኮ አንገታችሁ ላይ የሚገባው እኮ መስቀያ ገመድ ነበር። አብይ አህመድ ሽማግሌዎቹን ላከ። እውነትን ነው። አብይ አህመድ ያደራጀ የማፊያ ቡድን መቀሌ ገባ አይሻልም? ድንቅ እምነት። ሀገሪቱ በጦርነት እየታመሰች አልፋችሁትና ዘላችሁት የመጣችሁት የአማራ ክልል እኮ በየቀኑ ሰው እየሞተ እኮ ጦርነት ላይ እኮ ናቸው እንዴ። አብይ አህመድ ግን እናንተ ሰው ናችሁ? ግን ሼክ ናችሁ? ቄስ ናችሁ? እውነት ከኤርትራ ጋር ግንኙነት እያደረጋችሁ ነው ይባላል እና እንጣላ ከኤርትራ ጋር። አሁን አንድ ሼህ እንደዚህ ይላል፣ አንድ ቄስ እንደዚህ ይላል። ተዋረድ ያለው ቄስና ሼህ የኔ መሀል የማፊያ group ነው የምለው፣ ሼህና ቄስ አይደለም። ከኤርትራ ጋር ግንኙነት እያደረጋችሁ ነው። የጦርነት ህዝብ ለህዝብ ነው የተባለው። አማርኛ አችሉም እንዴ? ህዝብ ለህዝብ ግንኙነት ነው። ምን የኤርትራ ግንኙነትና የትግራይ ግንኙነት እንዲህ ነጭ አራችሁን እንትን አላችሁ። አብይ አህመድ ከወረደ እኛም እንወርዳለን ብላችሁ ነው። አያችሁ፣ እናንተ ለህዝቡ የምታገለግሉ አማኞች አይደላችሁም። ህዝቡ በዚህ ደረጃ ኢትዮጵያዊ አውሬ የሆነው አባቶች አጥቶ ነው። ገሪ መካሪ ሲያጣ ነው ህዝብ ወደ አውሬነት የሚቀየረው። የሰውን ስጋ በዳቦ ልብላ በእንጀራ ልብላ የሚለው አባቶች ሲያጣ ነው። አባቶች ሰይጣናዊ መንገድ። እኔ አሁን የትኛው አባት ነው ለእኔ ንስሐ አባት የሚሆነው? የትኛው ሸህ ነው እኔን ትልቅ ደረጃ የሚያደርሰኝ አቅርቶ? ማፊያ እኮ ናችሁ እንዳለ አብይ አህመድ ያደራጃችሁ ማፊያ። ስለ አብይ አህመድ የምትገረዱ እንዲህ የፈጣሪን ቃል የረሳችሁ እውነት አሁን እናንተ ሸህና ቄሶች ጦርነት አብይ አህመድን አቁም ብላችሁ አፍንጫው ላይ መቆም ነው ያለባችሁ ወይስ አብይ አህመድ በየክልሉ እየላከ ሽምግልና ያውም የማይሳካ ሽምግልና? ከዚህ በፊትም ሂደናል ትግራይ ክልል ምንም የተለወጠ ነገር የለም። ተፈናቃዮች እንኳን ወደ ቦታቸው አልተመለሱም። እኛ ዳግም ተመልሰን እዛ አንሄድም ነው ጦርነቱ ቅስቀሳውን አብራችሁ ልትወያዩበት ነው የሄዳችሁት። ግን እናንተ አታፍሩም እኮ ታንክ ላይ መድፍ ላይ ቃልቻው ሸው የተሳተፈበት ቄሱ ዲያቆኑ የተሳተፈበት የትግራይ ጦርነት ላይ አታፍሩም። ልትቀሰቅሱትም ይሆናል፣ ጠምቷችሁ ይሆናል እኮ የሰው ደም። ሌቦች። የኤርትራን ጉዳይ ደግሞ በጣም እየደጋገማችሁት ነበር። የሰላም ግንኙነት ነው። ህዝብ ለህዝብ ነው የሚገናኘው። ህዝብ ለህዝብ፣ ህዝብ ለህዝብ ማባላት አይደል ስራችሁ? የትግራይ ህዝብና የኤርትራ ህዝብ ደግሞ መገናኘት አለበት። የአማራ ህዝብ መገናኘት አለበት። ይሄ ነው እንቅልፍ የሚነሳችሁ። አሁን የትግራይ ባለስልጣናቶች ይችን ነገር ተናግረዋል። ከአፋርም ጋርም ሰላም፣ በቃ ሰላም ነው የምንፈልገው እኛ። ከህዝብ ለህዝብ ግንኙነት ጋር ነው የምንፈልገው። ይሄ ታጣቂ ተዋጊ ፖለቲከኛ ምናምን አይነፋም። ህዝቡን አታጣሉት። አንድ ነን፣ አንድ ነን። ለምንድን ነው እናንተ ህዝብ ለህዝብ ግንኙነት ተጀመረ ሲባል ነጭ አራችሁን የምታሩት እናንተ ቂዘናሞች እንዴ? በጠጣም ከኤርትራ መንግስት ጋር ከኤርትራ ህዝብ ጋር ትገናኙ ብሎ ነገር አለ እንዴ? እናንተ አልነበራችሁ እንዴ የኤርትራ አምላክ ይመስገን የኢትዮጵያ አምላክ ይመስገን እያላችሁ ስትደልቁ የነበር? ሸህና ቄስ አይደል እንዴ ኢሳያስ አፈወርቂን ቁጭ ብሎ የተቀበለው? ምን ነው በትግራይ ላይ ሲሆን ፈራችሁ፣ ደነገጣችሁ? የእናንተ ግንኙነትማ የማፊያ ግንኙነት ስለሆነ በጥቅም የተሳሰረ ስለሆነ አንድ ቀን ይፈርሳል፣ አንድ ቀን ስጋት ውስጥ እንገባለን ብላችሁ አስባችሁ ነው። የትግራይ ግንኙነት ግን ህዝብ ለህዝብ መሆኑ አስደንግጧቸዋል። መቼም የሚለያይ ህዝብ አይደለም። ደግሞ በሚገርም ሁኔታ ህዝብ ለህዝብ ሲገናኙ እውነት መሆኑን የምታውቀው እንዲህ ተነፋፍቀው ነበር። ወይ ትብለጸ ይመጽኪ ሓዳሸ ይመጽኪ እወይ ለቅሶ እዩ አዳራሽ እዩ እልልታ እዩ። እንዲህ አስደነግጣችኋል። አንድ ቋንቋ ሲያወሩ ፈራችኋል። የኤርትራና የትግራይ ህዝብ ሲቀላቀል ሁሉም አንድ አይነት ቋንቋ ሲያወራ ደነገጡ። እንዲህ ማን ከማን ይለዩት? ኧረ እነዚህ ሰዎች ያጠፉናል። ልብስ አለባበሳቸው፣ አሰራራቸው ሲቀላቀሉባቸው ደነገጡ። እናቴ እነዚህ አንድ አይነት አይደሉ? እንዲህ አንድ ከሆኑማ አለቀልን። ይሄ እኮ ነው ያስደነግጣችሁ።
ሌላ ምንም አላስደነግጣችሁ። እኛ ከሻዕቢያ ጋር ግንኙነት የለን፣ ማለት ከህግደፍ ጋር ከኢሳያስ አፈወርቂ ጋር ግንኙነት ያለው ስታሊን ነው። ስታሊን ሄዳችሁ ጠይቁት። እሱ ነው እንደ ታማኝ በየነ። ውይ እንደ ታማኝ በየነ እንኳን አይደለም። እንደ ታማኝ በየነ እንኳን ስታሊን እኮ አራዳ ናት። ጫማ ስር እንኳን አልወደቀች። ጉልበት ስር መውደቋ ጥሩ ነገር ነው። ትልቅ ሰው ነው። የ80 ምናምን ዓመት ሰውዬ አቦይ አቦይ ሻዕቢያ ጉልበት ካይሰ አማየው መርቀንየው ብሎ ጎንበስ ማለት ባህላችን ነው። አየህ እኛ ተጋሩ ሰው አክባሪዎች ነን። ጉልበት እንጂ ጫማ አንስምም። የትላልቅ ሰዎች እድሜ ገፋ ያሉ ሰዎችን ጉልበት መሳብ ለምን እንደሆነ ታውቃለህ? ጥንካሬያችሁና የእድሜያችሁ ማለት ጥንካሬያችሁና በዚያ እድሜ ላይ የሰጣችሁ ፈጣሪ ለማመስገን ነው ጉልበት የሚሳም። እናቴ ትላልቅ ሰዎች ጉልበት የሚሳሙት ለምን ይመስላችኋል? በእድሜ ከፍ ያሉ ሰዎች ጉልበታቸውን ያቆያችሁ ፈጣሪ በባረከው ጉልበታችሁ እኔንም ባርኩኝ ጸልዩልኝ ይባላል። ኢሳያስ አፈወርቂ እንኳን አይጸልይልህም፣ ግን ትልቅ ሰው ነው፣ ብትስመውም ችግር የለም። የስታሊንን ቪዲዮ ስታሽከረክሩ አይቼ ነበር። ጉልበት መሳም ባህላችን ነው። ጫማ መሳም ነው ባህላችን ያልሆነው እኛ ትግራዋይ። ትላልቅ ሰዎችን ጎንበስ ብሎ ጉልበት መሳም እንዲህ እኔ አደርገዋለሁ። ትላልቅ አባቶች እናቴን ጎንበስ ብለን ጉልበታቸውን ነው የምንስመው። ከሩቅ ሲመጡ ሸህ ነው ቄስ ነው አይታይም። እናቴ እንዴ እንዲህ ነው። ይሄ ባህልና ወጉን የጠበቀ ህዝብ ያልሆነ ሰይጣናዊ መንፈስ ላዩ ላይ ልትዘሩበት የሃይማኖት አባቶች አትጣሩ፣ አትጋሩ። ሁለተኛ ነገር ደግሞ አብይ አህመድ የሚባል አውሬ ሰይጣንን ተሸክማችሁ ፍጹም የትግራይን ባለስልጣናት የመተቸት ሞራሉ የላችሁም። አብይ አህመድ እኮ በጦርነት በደም የጨቀየ ደደብ ደንቆሮ መሆኑን እያወቃችሁ እንዴት ነው ትግራይ ድረስ የመጣችሁት? ለሁለተኛ ጊዜ ጦርነት ዝግጁነት። የቱ ህዝብ ነው የሚዘጋጀው ለጦርነት? የቱ ህዝብ ነው? የቱ ነው የተዘጋጀው? ሉዓላዊነታችንን አስከብሩልን፣ DDR እንፈጽማለን ያለ ህዝብ እኮ ነው። ወታደሩን ታዲያ ያሰለጥነው አለ። ቁጭ ብሎ እየቀለበ የስኳር በሽተኛ ያድርገው እንዴ? እንዴ ስፖርት ይስሩ እንጂ የቱ ነው ዝግጁነት? ስፖርት ነው የሚሰሩት፣ እንቅስቃሴ ነው። የሰው ልጅ እየተቀለበ ታዲያ ቁጭ ካለ እኮ ስኳር በሽተኛ እኮ ነው። እና አናሰልጠናቸው። የስኳር በሽተኛ ሁኑ እየበሉ ቁጭ በሉ። ይህን የበቆሎ እንጀራ እየበሉ ይወፍሩ፣ ይፋፉ፣ መንቀሳቀስ ያቅታቸው። እኛ ጋር የጦርነት ዝግጅት የለም። የጦርነት ዝግጅት ያለው አብይ ጋር ነው። አንድ እንደ ኢራን፣ አንዴ እንደ እንዴ እናንተ አባቶች እኮ ነውራም እኮ ናችሁ፣ ወረኞች ናችሁ እኮ፣ ባለጌ ናችሁ እኮ፣ አባቶች አይደላችሁም እኮ እናንተ ተጠያቂዎች ናቸው። አብይ አህመድ እኮ ነግሮናል። እነዚህ አባቶች አይደሉም ህዝቤ ሆይ በላንድ ክሮዘር የሚጣሉ ህዝቦች ናቸው ብሎናል። ሸህና ቄሶች ናቸው ብሎናል እኮ። So that what? ከመንግስታችን በላይ ማንን እንመን? የላካችሁ መንግስት እንዲያርጎ ያዋረዳችሁ መንግስት ነው። ቪዲዮ አለ እኮ ምድረ ቅሌታ ሙላ አሌክ ነጂስ። ወንድ ከሆናችሁ አማራ ክልል ያለውን ጦርነት አብይ አህመድን አቁም አትሉትም? ለሀገር ሰላም ስጥ አትሉትም? ህዝቡን አታስርብ አትሉትም? እናንተ እስካልተራባችሁ ድረስ ምንም ችግር የለባችሁ። ሰላም ያጣው ህዝብ አለ። 24 ሰዓት በስጋት የሚኖር ህዝብ አለ። አታውቁምና ነው እናንተ መንፈሳዊ ሰዎች አይደላችሁ። የህዝብ እንባ አማራ ክልል ላይ ተፈናቅሎ ያለው ደብረ ብርሃን ላይ ሂዳችሁ አንድ ቀን ጎብኝታችሁታል? አንድ ቀን ጎብኝታችሁታል? እችም የትግራይ ጦርነት ስለቆመች በቃ ሸህና ቄሱ ተሰብስባችሁ እስቲ እንጠይቃችሁ ስማችን ከፍ ይበል ብላችሁ ነው እንጂ መጠየቅም አትፈልጉም ነበር መጀመሪያ አካባቢ። ያን የጠየቃችሁት የተፈናቀለ ህዝብ አሁንም እዛው ቦታ ላይ አለ። ያውም ቁጥራቸው ጎሎ ህመማቸው ብሶ ቤታቸው ቆሽሾ እዛው ናቸው። ሂዱና እዩዋቸው። እዛ የተውክባት ግን ምንም አይነት ርህራሄና ምንም አይነት እንትን ስለሌላችሁ ደንታ አይሰጣችሁ።
ለዚህ መንግስት ነው አትደራጁ፣ አትዋጉ የምትሉት እንዴ? መንግስታችሁ እኮ አረመኔ እኮ ነው። የኤርትራን ህዝብ እኮ እንደ ጋዛ አረጋታለሁ ያለ እኮ ነው። ጋዛን ታውቁታላችሁ? ሸሁ መቼም ጋዛን በደንብ ያውቁታል። ዱዓም አድርገዋል ስለ ጋዛ ህዝብ። የጋዛ ህዝብ እንዴት እያለ ያንን እልቂት እኮ ነው። የህፃናቶችን ፍጅት፣ የእናቶችን ግድያ፣ የአባቶችን ግድያ፣ የቤት መፈራረስ በኤርትራ ላይ የሚመኝና የሚዝት መንግስት እኮ ነው። የኢራንን ደግሞ አይታችሁታል። በትግራይ ላይ የዛተው ነው የኢራን። አነዳችኋለሁ ለይቼ ለይቼ ባለስልጣናቶች። እሱ አቅምና ችሎታም የለም። አቅምና ችሎታ ግን አስተሳሰቡ አረመኔነት፣ ጨካኝነት፣ ገዳይነት ይህን መንፈስ መቼ ነው የሚያቆመው ነው አባቶቻችን። ፈራን እኮ እንዲህ። ኢትዮጵያ የምትባለው ሀገር እኮ እኛ ተጋሩን አስፈራራችን እኮ። እኔ አሁን እፈራለሁ እናቴን። እኔ አሁን ኢትዮጵያ ኑር ከምትለኝ ኤርትራ ኑር ብትለኝ ሰላም እፎይ ብዬ የምኖር ይመስለኛል። እፎይ ብዬ በቃ። ኢትዮጵያ እኮ ለሰው ልጅ አደጋ እኮ ናት። በተለይ ለትግራዋይ የሚባል እኮ አደጋ እኮ ነች። አደጋ። ትግራዋይ መኖር የሌለባቸው አካባቢዎች እሳታማ፣ ጎርፋማ፣ ኢትዮጵያማ እየተባለ እንደዚህ ያለ አይደል አስቸጋሪ ከሚባሉ የአየር ንብረቶች መካከል አንዷ ራሷን የቻለች ኢትዮጵያዊ የሚባለው ቦታ ላይ ትግራዋይ መኖር የለበትም እኮ። በጣም አደጋ እኮ ነው። አደጋ እኮ ነው ለትግራዋይ። እንዲህ ሸው ተው እንጂ። መቼም እርግጠኛ ነኝ ዘመኑ ተራቋል። ላንድ ክሩዘር እና V8 የሚነዳ ሰውዬ አይፎን እጁ ላይ የለም ብዬ አላስብም። ቪዲዮን ዋትሳፕ ላይ share ላድርግልዎት እንዲህ ሸው ቄሱ ሳዊሮስ ትግራይ ላይ የተሰራውን ግፍ share ላድርግልዎት? እርኩስ መንፈስ። እኔም ያናዱኝ ደግሞ አንዳንድ ተጋሩ ናቸው። ይህ መንግስት ያደረሰብንን ሰቆቃና ግፍና መከራ እያወቁ የትግራይን ህዝብ ሊቃወሙ ይነሳሉ። ትልቁ አውሬን ሳትቃወም አጋንንት ሊውጥ ያሰፈሰፈ ዘንዶ እያለ አንተ ሰፈር ለሰፈር ለመጣላት ስታስብ አስበዋል። ግን የዘንዶ ፍልፋይ እባብ ተናዳፊዎች ናችሁ። ጭንቅ ጭንቅላታችሁን ነበር ማለት እናንተ በዱላ ነው መግረፍ መቆንጠጥ ነበር እናንተ። አብይ የተባለው አጋንንት ቁጭ ብሎ ለትግራይ ህዝብ ርኅራሄ የሌለው አውሬ እንዴት ትግራዋይ በትግራዋይ ላይ ይነሳል? ይሄ እኮ ያሳፍራል እኮ። ግን ለውጥ አታመጡ። ትኩረታችን እኛ ዘንዶ ጋር ነው። እናንተ ጥቃቅን እባቦች ናችሁ፣ ተናዳፊዎች፣ ተናዳፊዎች። የእባብም ደረጃ አይሰጣችሁም እናንተ ጊንጦች ናችሁ። ትንሽ ህመም ነው የምታመጡት እንጂ ምንም የምትቀይሩት ነገር የለም። ሓዳሽ ሓዳሽ ዕድመኺ ይብዛሕዮ። እና ስለሄዱት ቄሶች እና ሼሆች ያለኝ አመለካከት ይሄ ነው። ኢትዮጵያዊ ቄስና ኢትዮጵያዊ ሼህ ፍጹም ለሰላም የተዘጋጀ አይደለም። የማፊያ ስብስብ ሁሉ ነው የሚመስለኝ። አመጣጣችሁ ነው፣ አነጋገራችሁ ነው። እንደዚህ አይነት ባለጌ አባት ኢትዮጵያ ውስጥ እያለ መቼም ኢትዮጵያ ትቀጥላለች ብሎ ማሰብ የለም። ውስጣችሁ ደግሞ ይነግራችኋል አይደል? እውነት የእምነት ሰው ናችሁ። የሚደረገው ነገር ይገባችኋል። መናገር ያቃታችሁ ለምንድን ነው? እሱ ስላመጣችሁ፣ እሱ እዛች ወንበር ላይ ቁጭ ስላረጋችሁ ነው አይደለ? መናገር ማችሉት እናውቃለን እኮ። ስለሆነ ይህንን የትግራይ ህዝብ አትበጥብጡት። ለማንኛውም ለስውኣቶቻችን ሻማ ለኩሳለሁ። ሻማ ነው የለኮስኩት። ትግራይ ትስዕር፣ ትግራይ ትስዕር ዘይኮነስ ትሰሮም እያ ንኩሎም። ግን አባቶቻችን የሚያሳፍር ነገር አታርጉ። አመጣጣችሁም በሚያሳፍርና በሚያዋርድ መንገድ ስለሆነ እናንተ የምታቆሙት ጦርነት እንደሌለ አብይ አህመድ ጠንቅቆ ያውቃል። እንዲሁ ሊያዋርዳችሁ ፈልጎ ነው እንጂ። የትኛው ሼህ ነው ደግሞ ጦርነት የሚያቆም ሼህ? የትኛው ቄስ ነው ደግሞ ኢትዮጵያ ውስጥ ጦርነት የሚያቆም? ድንቄ ማለት ታንክ ላይ ወጥቶ ጦርነትን ያጋግል እንጂ እሱ ነው የሚያምርባችሁ። አስመሳዮች።